በእግዚአብሔር ቅዱስ ስምና ማትብ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ወዳጆች፣ የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የቅዱሳን መላእክት፣ የቅዱሳን የጻድቃን የሰማዕታት ወዳጆች ልጆች በእግዚአብሔር ፍጹም ሰላም እንደምንሰነበታችሁ አሜን። የእግዚአብሔር የአምላካችን ስም የከበረና የተመሰገነ ይሁን። በክርስቲያናዊ ስነ ምግባር ትምህርታችን በባለፈው ጊዜ ስለ ስግደት ምንነት፣ ስለ ስግደት አይነቶች እንዲሁም ደግሞ ስለ ስግደት ጥቅም ተነጋግረን ነበረ። በዛሬው የትምህርት ክፍለ ጊዜያችን እንደ እግዚአብሔር ፈቃድ ስለ ዘላለማዊ ሕይወት ምንነት የምንማማርበት ይሆናል። በዚህ በዘላለማዊ ሕይወት ምንነት ላይ ስለ ዘላለማዊ ሕይወት የምናገኝባቸውን መንገዶች እንዲሁም ደግሞ ዘላለማዊ ሕይወትን እንድናገኝ ምን ማድረግ እንዳለብን እንማማራለን። እግዚአብሔር አምላካችን ጥበቡን ማስተዋሉን እንዲገልጽልን የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። አስቀድመን መነሻችን የምናደርገው ጥቅስ ይኖራል። በሁለተኛ ቆሮንቶስ ላይ ምዕራፍ 4 ከቁጥር 18 ላይ የተጠቀሰ ቃል አለ። ይህም የሚታየው የጊዜው ነውና የማይታየው ግን የዘላለም ነው ብሎ ቅዱስ ጳውሎስ ተናግሯል። ስለዚህ ስለ ዘላለማዊ ሕይወት ነው የምንነጋገረው። እንግዲህ ሰዎች በዚህ ምድር ስንኖር ስለ ምድራዊ ሕይወት ብቻ የሚያስብ ሰው ይኖራል። ይህም ማለት በምድራዊ ሕይወቱ ላይ እሱን ደስ የሚያሰኘውን ነገር የሚያደርግ፣ ስለ ምድራዊ ሕይወቱ ብቻ የሚጨነቅ፣ ያንንም ስለ ምድራዊ ሕይወቱ የሚጥር የሚሰራ፣ ነገር ግን ይሄንን እያደረገ ስለ ዘላለማዊ ሕይወቱ ላያስብ ይችላል። ነገር ግን ዘላለማዊ ሕይወትን ስናስብ እኛ የምናገኘው ዘላለማዊ ሕይወት አሁን ላይ በምድር ላይ የምንኖረው ሕይወት ልክ እንደ አይን ጥቅሻ ነው። አሁን አንድ ሰው አይኑን ጨፍኖ ሲገልጥ ምን ያህል ደቂቃ ይፈጅበታል? በጣም ትንሽ አይደለም? እኛ በዚህ ምድርም ስንኖር በዚህ ምድር የምንኖረው ጊዜ የዚህን ያህል ነው። ከምን አንጻር? ከምናገኘው ከሚኖረን ዘላለማዊ ሕይወት አንጻር ማለት ነው። ስለዚህ ይህንን ዘላለማዊ ሕይወታችንን እኛም እያሰብን ልንኖር ይገባናል። አሁን የምንመለከተው ዘላለማዊ ሕይወታችንን ማሰብ እንዳለብን እንነጋገራለን። ዘላለማዊ ሕይወታችንን እንዴት እናስባለን? ማሰብስ የምንችለው እንዴት ነው? እኛ ስለ ዘላለማዊ ሕይወታችን አስበን እናውቃለን? እናንተ ሳስባችሁ ታውቃላችሁ? ስለ ዘላለማዊ ሕይወት ስንነጋገር እዚህ ምድር ላይ የምናደርጋቸው ነገሮች ሁሉ ከዘላለማዊ ሕይወታችን አንጻር ስንመለከተው እጅግ በጣም ትንሽ ነገሮች ናቸው። ለዚህ ነው አባታችን ቅዱስ ጳውሎስ መጀመሪያ ላይ እንደጠቀስነው ምን ብሎ የተናገረን? የሚታየውን እንጂ የማይታየውን ባንመለከት ቀላል ነው። የጊዜው መከራችን የክብርን የዘላለም ብዛት ከሁሉ መጠን ይልቅ ያደርጋልና፣ የሚታየው የጊዜው ነውና የማይታየው ግን የዘላለም ነውና ብሎ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 4 ከቁጥር 8 ላይ የገለጸልን። ስለዚህ ከሁሉ ነገር የዘላለማዊ ሕይወታችን ይበልጣል። በዚህ ምድር ስንኖር እንማራለን፣ እንሰራለን። ነገር ግን ከነዚህ ጎን ለጎን ምን ማድረግ አለብን? የዘላለማዊ ሕይወት የምናገኝባቸውን ነገሮች ልንሰራ ይገባናል። እነዛን ነገሮች ምን እንደሆኑ በሚቀጥሉት ጊዜያቶች ላይ እንመለከታቸዋለን። ነገር ግን እዚህ ጋር አንድ የምንመለከተው የዘላለማዊ ሕይወት እግዚአብሔርን በሚያምኑና በማያምኑ ሰዎች መካከል ያለው ልዩነት ምንድን ነው የሚለውን እናንሳ። እግዚአብሔርን በሚያምኑና በማያምኑ ሰዎች ስለ ዘላለማዊ ሕይወት ያለን እይታ ምን ይመስላል? እንግዲህ የፈጣሪ መኖር በማያምን ሰው ስለ ዘላለማዊ ሕይወቱን አያስብም፣ ምድራዊ ሕይወቱን ብቻ ያስባል። የሚያምኑ ሰዎች ግን፣ እግዚአብሔርን የሚያምኑ ሰዎች ከዚህ ከስጋዬ ስላቀቅ ስለይ የሚሄደው የት ነው? የሚሄደው ወዴት ነው? የማገኘውስ ምንድን ነው? ምን እሆናለሁ ብለው ይጠይቃሉ። መጠየቅ ብቻ ሳይሆን አባታችን ሐዋርያው ቅዱስ ጳውሎስ በዕብራውያን ላይ እንደገለጸልን እግዚአብሔር የሰራትና የፈጠራትን ከተማ ይመለከታል፣ ያስባል። ስለዚህ በዚህ ምድር ላይ እግዚአብሔር የማያምን ሰው ስለ ዘላለም ሕይወት አያስብም። በዚህ በምድር ላይ ያለውን ሕይወት ብቻ መደሰቱን፣ ስለ ምድራዊ ሕይወት ምቾቱ ብቻ ያስባል። እኛ ግን ክርስቲያኖች ከዚህ አልፈን የዘላለም ሕይወታችንን እናስባለን። ልክ ከስጋ ነፍስና ስጋችን ከተለያዩ በኋላ በነፍሳችን የት ነው የምንሄደው? ምንስ እናገኛለን? ምን እንሆናለን? ብለን እናስባለን። እግዚአብሔርም ያዘጋጃትን ያችን ርስት መንግስተ ሰማያትን እናስባለን። ስለዚህ በሚያምኑና በማያምኑ መካከል ያለ ልዩነት ይህ ነው። እንግዲህ በመጨረሻ እዚህ ጋር የምናነሳው ምንድነው? እኛ መንገዳችንን መመርመር አለብን። እንግዲህ ዘላለማዊ ሕይወት አለን ብለን ካልን የዘላለማዊ ሕይወት የምናገኝበትን ነገሮችን ማድረግ ይገባናል። እሱም እግዚአብሔርን ማስደሰት ነው። አንዱ መንገዳችንን መመርመር አለብን። መንገዳችንን የምንመረምረው በምድር እያለን የምናደርገው ስጋዊ ተግባር ብቻ ነው ወይስ ወደፊት ለዘላለማዊ ሕይወታችን የሚጠቅመን መንፈሳዊ ነገርም ጭምር ነው? ስለዚህ ኃጢአት ምንድነው ብለን ከቃሉ ትርጉም ስንጀምር ኃጢአት ማለት ማጣት የሚለውን ትርጉም ይይዛል። ምን አልን? ማጣት የሚለውን ማጣት ምንድነው? የምናጣውስ ምንድነው ብለን ስንጠይቅ የምናጣው እግዚአብሔር አምላካችንን ነው። እግዚአብሔር አምላካችንን በምንድነው የምናጣው ብለን ከጠየቅን ደግሞ እግዚአብሔር ደስ የማይለውን እግዚአብሔር የማይወደውን ስራ በመስራት ነው። እግዚአብሔር አድርጉ ያለንን ባለማድረግ፣ አታድርጉ ያለንን ደግሞ በማድረግ እግዚአብሔርን እናሳዝናለን። እንግዲህ የተወደዳችሁ የእግዚአብሔር ልጆች የመጀመሪያዎቹን ሰዎች አባታችን አዳምና እናታችን ሔዋንን ማሰብ እንችላለን። እግዚአብሔር አምላካችን ደስ በምታሰኘዋ በመልካሟ ስፍራ በገነት ሲያኖራቸው ትእዛዝን አዟቸው ነበረ። ከገነት ዛፍ ካሉት እጽዋቶች ሁሉ ብሉ፣ ነገር ግን ክፉና ደጉን የምታሳውቀዋን ዕፀ በለስን ምን እንዳትሉ ብሎ አትብሉ ብሎ አዛቸው ነበረ። ያንን ትእዛዝ አክብረው እስከኖሩ ድረስ ታዘው እስካሉ ድረስ በደስታ በዛች በገነት እግዚአብሔርን እያመሰገኑ ይኖሩ ነበረ። ያችን ትእዛዝ ግን ጥሰው ዕፀ በለስን በበሉ ጊዜ ያጡትን ነገሮች እስኪ እንመልከት። አንደኛ እግዚአብሔርን ያህል ታላቅ አባት ጌታ አጥተዋል፣ ከእግዚአብሔር ተለይተዋል። ሁለተኛም ከገነትን ደግሞ የመሰለች ቦታን አጥተው ወደዚች ምድር ወርደዋል። እሾህና አሜኬላ ታብቅልብህ ወደ ተባለች ምድር ወርደዋል ማለት ነው። አባታችን አዳም እግዚአብሔርን እንዲሁም ደግሞ የነበረበትን ቦታ ገነትን አጥቷል። ይህም ብቻ አይደለም፣ የነበረውን የብርሃን ልብስ የነበረውን ክብር ሁሉ አጥቷል ማለት ነው። ስለዚህ ኃጢአት ማለት ማጣት ማለት ነው። እግዚአብሔርና ከእግዚአብሔር የምናገኛቸውን በጎ ነገሮች ሁሉ የሚያሳጣን ነገር ምንድነው? ኃጢአት ማለት ነው። ስለዚህ የኃጢአት ውጤቱም እግዚአብሔርን ማጣት፣ ከእግዚአብሔር መለየት ነው። እኛ እንግዲህ ልጆች ከእግዚአብሔር የሚለየንን ነገር ቤተሰቦቻችንን ማናከብር ማንታዘዝ ከሆነ እግዚአብሔር ያዝንብናል። እግዚአብሔርም በዚህ ነገር አይደሰትበትም። ስለዚህ እኛም እንደ አባቶቻችን እንደ አዳም ቀድሞ በድሎ እግዚአብሔርን እንዳጣው ኃጢአትን በደልን ስናደርግ እግዚአብሔር የማይወደውን ስራ ስንሰራ ከማን እንለያለን? ከእግዚአብሔር እንለያለን። የኃጢአት ውጤቱ ብዙ ነው። ልክ በኖህ ዘመን የነበሩ ሰዎች ኃጢአትን ሰርተው እግዚአብሔርን ቢያስቀይሙት እግዚአብሔር አምላክ የሰማይ መስኮቶችን ከፍቶ የምድርም ምንጮች ፈልቀው በንፍር ውሃ የምድር ሰዎች ሁሉ ጠፍተዋል። በአብርሃም ዘመን የነበሩት በሶዶምና ጎሞራ የነበሩት ሰዎችም እግዚአብሔርን በማሳዘናቸው በእግዚአብሔር መዓት ተቀስፈዋል። ስለዚህ የኃጢአት ውጤቱ ሌላው በእኛ ላይ መቅሰፍትን ከእግዚአብሔር መለየት ብቻ ሳይሆን ቁጣ መቅሰፍትን ያመጣብናል። ስለዚህ እኛም በሕይወታችን ሁሉ ከእግዚአብሔር የሚለየንን ስራ ባለማድረግ ከኃጢአት ልንርቅ ይገባናል። ከዚህ ቀደም እንዳነሳናቸው አንዱ የኃጢአት ስራዎች የሚባሉት የስጋ ስራዎች ጠብ፣ ክርክር፣ ቅንዓት፣ ሰካራምነት፣ ዘፋኝነት እነዚህ ብሎ ቅዱስ ጳውሎስ በገላትያ መልእክቱ ላይ ያስቀመጠልንና የተማማርናቸውን ከነዚህ ነገሮች ልንለይ ይገባናል። አንዱም ከባልንጀሮቻችን ከእህት ወንድሞቻችን ጋር በፍቅር በሰላም ልንኖር ይገባል። እስኪ እኛስ በቤታችን ካሉ እህትና ወንድሞቻችን ጋር፣ በትምህርት ቤታችን ካሉ ጓደኞቻችን ጋር እንጣላለን ወይስ በፍቅር ነው የምንኖረው? ምንጣላ ከሆነ ኃጢአትን እያደረግን ነው፣ ማንስማማ ከሆነ። ይህም ደግሞ ከእግዚአብሔር ማግኘት እግዚአብሔር ራሱን እንዲሁም ከእግዚአብሔር ማግኘት የሚገባንን በረከቶች ሁሉ ያሳጣናል። ስለዚህ ከኃጢአት ስንርቅ ከኃጢአት ከሚመጣብን ውጤትም እንርቃለን ማለት ነውና ስለዚህ ከትምህርታችን ጎን ለጎን ከስራችን ጎን ለጎን አብረን የምናደርገው መንፈሳዊ ሕይወት አለን፣ መንፈሳዊ ስራ አለን። ያም ስራችን የሚጠቅመን ለምን ይሆናል? ለዘላለማዊ ሕይወታችን ይሆናል። ሁልጊዜ ሳንዘነጋ ዘላለማዊ ሕይወታችንን ልናስብ ይገባናል። ይህንን ስናስብ እግዚአብሔርን ደስ የሚያሰኘውን ነገር እናደርጋለን። እግዚአብሔር ከማይወደው ነገር ደግሞ እንርቃለን። እግዚአብሔር ከማይወደው ነገር ከራቅን ያንን ዘላለማዊ ሕይወታችንን እየጠበቅን ነው ማለት ነው። ነገር ግን የማይወደውን ነገር የምናደርግ ከሆነ ዘላለማዊ ሕይወታችንን ሊያሳጣን ይችላል። ስለዚህ በዛሬው ትምህርታችን ስለ ዘላለማዊ ሕይወት ምንነት እንዲሁም ዘላለማዊ ሕይወትን ማሰብ እንዳለብን፣ ዘላለማዊ ሕይወት ከሚያምኑት እና ከማያምኑ አንጻር ምን እንደሚመስል ተመለከትን። በሚቀጥለው የትምህርት ክፍለ ጊዜያችን እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እናንተም የምትወዱት የእግዚአብሔር ወዳጆች የእናታችን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች በእግዚአብሔር ፍጹም ሰላም እንደምን አላችሁ? አሜን። በፍቅሩ የሚጠብቀን እስከዚችም ሰዓት ድረስ ያደረሰን የተወደደና ቅዱስ ሕያው ቃሉን የሚመግበን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ የከበረና የተመሰገነ ይሁን። አትለይምና እናቱ እናታችን የመስቀል ስጦታችን ቅድስተ ቅዱሳን ድንግል ማርያም ልጇ ወዳጇ ባከበራት መጠን የከበረችና የተመሰገነች ትሁን። እንግዲህ በክርስቲያናዊ ስነ ምግባር ትምህርታችን በባለፈው ሳምንት ላይ ስለ ዘላለማዊ ሕይወት ምንነትን ተመልክተን ነበረ። በዛም ርዕሰ ጉዳይ ላይ ዘላለማዊ ሕይወት ምንድን ነው የሚለውን እንዲሁም ደግሞ ዘላለማዊ ሕይወትን እግዚአብሔርን በሚያምኑና በማያምኑ ሰዎች መካከል ያለው ልዩነት ምን ነበረ፣ ምን እንደሆነ ተመልክተናል። በተለይ እግዚአብሔርን በሚያምኑና በማያምኑ ሰዎች መካከል ስለ ዘላለማዊ ሕይወት ያለው እይታ ምን ይመስላል ብለን እየተመለከትነው ስናስታውስ እግዚአብሔርን የማያምኑ ሰዎች ሁልጊዜ የሚመለከቱት የሚያስቡት ምድራዊውን ነገር ብቻ ነው። ስለ ምድራዊ ምቾት፣ ስለ ምድራዊ ነገር ብቻ ይጨነቃሉ። ነገር ግን እግዚአብሔርን በምናምን በእኛ ግን ስለ ምድራዊ ሕይወታችን ብቻ ሳይሆን ኋላም ደግሞ በሞት ከስጋችን ስንለይ በነፍሳችን ወዴት እንደምንሄድ ለዛም እንደምናስብ እንደምንጨነቅ ተነጋግረናል። በመጨረሻም ደግሞ ስለዚህ ስለ ዘላለማዊ ሕይወታችን ማሰብ እንዳለብን እንዲሁም ደግሞ ማሰብ ብቻ ሳይሆን ምን ላይ እንዳለን መገምገም እንዳለብን ለዛ ለዘላለማዊ ሕይወት ብቁ መሆናችንን ወይም ደግሞ ብቁ ሆነ መገኘታችንን ራሳችንን መገምገም እንዳለብን ተነጋግረን አብቅተን ነበረ። እንደ እግዚአብሔር አምላክ ቅዱስ ፈቃድ በዚህ የትምህርት ክፍለ ጊዜያችን ደግሞ ይህንን ዘላለማዊ ሕይወት ለማግኘት ምን ማድረግ አለብን የሚለውን እንመለከታለን ማለት ነው። እግዚአብሔር አምላካችን ጥበቡን ማስተዋሉን እንዲገልጽልን ቅዱስ ፈቃዱ ይሁንልን። አሜን። ክርስቲያኖች ስለ ዘላለማዊ ሕይወት ስናስብ በዛ ጎን ለጎን ደግሞ ስለ ዘላለማዊ ሞት አንዘነጋም። ምክንያቱም ከእግዚአብሔር የሚለየንን ስራ የምንሰራ ከሆነ ከእግዚአብሔር ተለይተን ገሃነም እንደምንገባም እናምናለን። ስለዚህ ዘላለማዊ ሕይወትን ግን ለማግኘት ምን ማድረግ አለብን የሚሉትን በነጥብ በነጥብ እያደረግን እንመለከታቸዋለን ማለት ነው። እንግዲህ የመጀመሪያው ዘላለማዊ ሕይወትን ለማግኘት ሊኖረን የሚገባው ነገር ክርስቲያናዊ ፍቅር ነው። ክርስቲያናዊ ምንድን ነው አለን? ፍቅር። ያ ክርስቲያናዊ ፍቅር እንግዲህ አስቀድመን ፍቅር ምንድን ነው የሚለውን የቃል በቃል ትርጉሙን እንመልከት። ፍቅር ማለት አፍቀረ፣ ወደደ ከሚለው የግስ ግስ የተገኘ ቃል ነው። ትርጉሙም ደግሞ መውደድ፣ ልብን መስጠት እንዲሁም ደግሞ በፍጹም ፍቅር መዋደድ ማለት ነው። ልባችንን ሰጥተን እንግዲህ በአደባባይ ላይ ወይም ደግሞ በመንገድ ላይ ሰው የሚወጣውን የሚወርደውን ሁሉ ነገር በግልጽ እንመለከታለን አይደለ? ፍቅር ደግሞ የፍጹምነት እንዲሁም ደግሞ የርህራሄ፣ የቸርነት፣ የበጎነት የሁሉ ነገር የሚገለጽበት አደባባይ ነው። በአደባባይ ላይ ሁሉ ነገር የተሸፈነ አይደለም፣ ሁሉ ነገር ይታያል። በፍቅር ውስጥም ደግሞ
ግልጽ ሆኖ የሚታዩ ነገሮች አሉ። እነዚህም ቅድም የጠቀስናቸው ፍጹምነት፣ ርኅራሄ፣ ቸርነት፣ በጎነት እነዚህን የመሳሰሉት ነገር ሁሉ አካቶ እናገኛቸዋለን ማለት ነው። እንግዲህ ፍቅር ብዙ ኃያላን የመሰከሩለት ኃያል ወልድ ኢየሱስ ክርስቶስን ደግሞ ከዙፋኑ ያወረደው ወደኛ ኃይል ያለው ነገር ነው ማለት ነው ፍቅር። ስለዚህ ይሄ ፍቅር ደግሞ በሁለት ይከፈላል። ፍቅረ እግዚአብሔር እና ፍቅረ ቢጽ ወይም ደግሞ ሰውን መውደድ ብለን በሁለት ከፍለን ማየት እንችላለን። ሁለቱንም እንመልከታቸው። የመጀመሪያው ፍቅረ እግዚአብሔር ነው ወይም ደግሞ እግዚአብሔርን መውደድ፣ የእግዚአብሔር ፍቅር። ይህ በሌላ ስሙ ምን ተብሎ ይጠራል? አጋፔ ተብሎ ይጠራል። ምን አለን? አጋፔ። እንግዲህ በዚህ ፍቅር ውስጥ እግዚአብሔር ፍቅር ነው። ፍቅር የእግዚአብሔር አንዱ የባህሪው መገለጫ ነው። እግዚአብሔር አምላክ ይህ ፍቅሩ ደግሞ እንዴት ነው ብለን ስንመለከተው የእግዚአብሔር ፍቅር ዘመን አይሽረውም፣ ጊዜ አይገድበውም። የእግዚአብሔር ፍቅር ዘላለማዊና ሕያው ነው። የእግዚአብሔር ፍቅር የዘመናት ወዳጅ ነው። የእግዚአብሔር ፍቅር በእኛ ሁኔታ ላይ አይመሰረትም። አሁን በዚህ በዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ላይ ስናነብ ምን ይላል? እግዚአብሔር እንዲሁ ወደደን። እግዚአብሔር እንዲሁ ወደደን። የእግዚአብሔር ፍቅር በእኛ ሁኔታ ላይ አይመሰረትም። ከፀሐይ በታች ግን የዚህ አይነት ፍቅር አናገኝም። ምክንያቱም ከፀሐይ በታች ምድር ላይ የምናገኘው ፍቅር ብዙ ጊዜ በሁኔታዎች ላይ የተመሰረተ ነው። ለምሳሌ እኛ እንደው ቤተሰቦቻችንን ብንወድ አይ ከነሱ ስለተወለድን፣ እነሱ ስለሚጠብቁን፣ ስለሚያሳድጉን፣ ብዙ ነገር ስለሚያደርጉልን ብለን እንደ ምክንያት ያንን ነገር ይዘን ልንወዳቸው እንችላለን። እግዚአብሔር ግን እኛን ለመውደድ ከኛ በሁኔታዎች አይገደብም። ይህም በደንብ እንድንረዳው እግዚአብሔር ፈጥሮን እኛን በገነት ካኖረን በኋላ በእኛ ላይ የዘላለም ሞትን ስናመጣ እንኳን እግዚአብሔር አምላካችን እኛን ለማዳን በሞቱ ሞታችንን ይሽርልን ዘንድ ከሰማያ ሰማያት ወርዷል። ስለዚህ እግዚአብሔር አምላክ በእኛ ሁኔታ ላይ አይገደብም። በድለነው እንኳን ምንም ብናሳዝነው ያሳዘነውን ያን ነገር በዛ ነገር ያዝናል። ነገር ግን ለኛ ያለው ፍቅሩ አይለወጥም። ስለዚህ የእግዚአብሔር ፍቅር በእኛ ሁኔታ ላይ አይመሰረትምና ይህንን የእግዚአብሔር ፍቅር ተረድተን እኛም ደግሞ እግዚአብሔር አምላካችንን ልናፈቅረው ልንወደው ይገባናል። ስለዚህ ይህንን የእግዚአብሔር ፍቅር ይመለከታል ማለት ነው። ሁለተኛው ደግሞ ፍቅረ ቢጽ ወይም ደግሞ ሰውን ማፍቀር ብለን የጠቀስነው ነው። በዚህ ውስጥ ሁለት ነገሮችን እንመለከታለን። የመጀመሪያው ጓደኛን ማፍቀር እንዲሁም ደግሞ ሁለተኛ ቤተሰቦችን ማፍቀር ነው። የመጀመሪያው ጓደኛ ማፍቀር ስንል እንግዲህ በትምህርት ቤቶቻችን በሰፈራችን ላይ ጓደኞች ይኖሩናል። እነዛ ጓደኞቻችንም ደግሞ የኛ የእድሜ እኩዮች በተለያየ ነገር እኩያማቾች የምንሆን እንዲሁም ደግሞ በሃይማኖትም የምንመሳሰል ሃይማኖታዊ ቤተሰብ ያለን በኦርቶዶክሳዊ ተዋሕዶ ቤተሰብ ውስጥ በጽዋ ማህበር ሊሆን ይችላል፣ በሰንበት ትምህርት ቤት አንድ ላይ የምንገናኝ እነሱን ለነሱ ያለን ፍቅር ነው። እንግዲህ መጽሐፍ ቅዱስ ስለ ባልንጀራ መውደድን ወይም ደግሞ ጓደኛን መውደድ ምን ይለናል ስንል በብሉይ ኪዳን ላይ ባልንጀራህን እንደ ራስ አድርገህ ውደድ ይላል። በአዲስ ኪዳን ግን ባልንጀራችንን ብቻ ሳይሆን ከዛም አልፈን ጠላቶቻችንንም እንኳን እንድንወድ መጽሐፍ ቅዱስ ያዘናል። እንደውም መጽሐፍ ቅዱስ አጥብቆ ሲናገር ምን ይለናል? የምታየውን ወንድምህን ጓደኛህን ካልወደድክ እንዴት የማታየውን እግዚአብሔር አምላክን እወደዋለሁ ብለህ ትናገራለህ ብሎ በዮሐንስ በመልእክቱ ላይ ገልጾልን እናገኘዋለን። ፍቁረ እግዚ የጌታ ወዳጅ የተባለው ወንጌላዊው ቅዱስ ዮሐንስ ደጋግሞ ስለ ፍቅር ምንነት በተለይ ጓደኛን ስለመውደድ ስለ ፍቅር አብዝቶ ይናገራልና እንደውም በጉባኤ ሲያስተምር ሲወርድ ጠብቀው ጠይቀውታል። ለምንድን ነው አባታችን ቅዱስ ዮሐንስ ሆይ ይህንን ስለ ፍቅር ደጋግመ የምትናገረው ብለው ሲጠይቁትኝ ፍቅር የሁሉ ነገር ፍጻሜ ነው። የምን ፍጻሜ ነው? የሁሉ ነገር የሕግ ሁሉ ፍጻሜ ነውና የበጎ ነገሮች ሁሉ መደምደሚያ ፍቅር ነው ብሎ አባታችን ቅዱስ ዮሐንስ ነግሯቸዋል። ስለዚህ እኛም የምናያቸውን ጓደኞቻችንን እነሱን መውደድ ይህ የጓደኝነት ፍቅር ይባላል ማለት ነው። ሁለተኛው ቤተሰብን መውደድ ነው፣ ወይም ደግሞ የቤተሰብ ፍቅር። እንግዲህ እግዚአብሔር አምላካችን የሰጠን ቤተሰቦች አሉ፣ ከነሱ የተገኘንባቸው እኛንም የሚጠብቁን። እንግዲህ ቤተሰብ ስንል በስጋና በደም ከኛ የተከፈሉ ወይም ደግሞ ከነሱ የተከፈልን ማለት ነው። ከነሱ አብራክ የተገኘን ቤተሰቦቻችንን ብለን ስንጠቅስ እህት ወንድሞች አሉ፣ ሌሎችም የስጋ ዘመዶቻችን አሉ። ለነሱ የሚገባውን ፍቅር ልንሰጥ ይገባናል። እንዴት አድርገን ነው የምንሰጠው የሚለውን እስኪ እንመልከት። ከነሱ እስከተገኘን ድረስ እነሱን በደስታ መቀበል፣ በደስታ ማክበር፣ መታዘዝ፣ ስለነሱ መጸለይ ይገባናል። ፍቅራችንን ለነሱ የምንገልጽበት መንገድ አንዱ ይህ ስለሆነ ማለት ነው። ስለዚህ ይህንን ነገር ልንገነዘበው ይገባናል፣ ቤተሰቦቻችንን በመውደድ በማፍቀር። ስለዚህ አንዱ የዘላለማዊ ሕይወትን የምናገኝበት መንገድ ፍቅር ነው። ፍቅር ደግሞ እግዚአብሔርን መውደድ እንዲሁም ሰውን መውደድ አለን። ሰውን መውደድ ውስጥ ሁለት ነገሮች አሉ። ጓደኞቻችንን መውደድ እንዲሁም ደግሞ ቤተሰቦቻችንንም ደግሞ ምን ማለት መውደድ ይገባናል ማለት ነው። በዘላለማዊ ሕይወታችን ውስጥ ቤተሰቦቻችንና ጓደኞቻችንን ልናፈቅር ይገባናል። እንደ እግዚአብሔር አምላክ ቅዱስ ፈቃድ ደግሞ ይህንን የዘላለማዊ ሕይወት በሌሎችም የምናገኝባቸው መንገዶች አሉ። በሳምንት ስንገናኝ እነዛ ላይ እንነጋገራለን። እስከዛው ድረስ ቸር እንቆይ። እግዚአብሔር አምላካችን የተማርነውን በልቦናችን ያሳድርብን። ወስብሐት ለእግዚአብሔር።
እሺ ተመልካቾቻችን፣ ከዝግጅቱ ተመልሰናል። ይህን ትምህርት ላስተማሩን፣ ለመከሩን ለመምህራችን ዲያቆን ፈቃዱ እግዚአብሔር አምላክ ቃሎትን ያሰማልን።
አሜን።